አላህ ስብሓን ወተዓላ እሱ ጋር የተደገፈን ባሪያ የማይጥል ጌታ ነው። ነቢ ሙሳ ዓለይሂ ሰላም ፊርዓውን ቤት አደጉ። ከዛም በኋላ ነቢይ ሆኑ። አላህ ነቢይ አድርጎ እንደላካቸው ለፊርዓውን ተአምራቶቹን አሳዩ። ነቢይ ነኝ፣ ተከተለኝ፣ ቀጥተኛው መንገድ ይዤ ለመጥቻለሁ ቢሉት ሊከተላቸው ሊሰማቸው አልቻለም። 9 የበለጠ ከዛም ያለፈ ተአምር አሳዩት። ከአላህ ስለመላካቸው አላህም የሁሉ ነገር ጌታ ገዥ እንደሆነ ለማሳየት ሊቀበል አልቻለም። ነፍሱ ቢያምንም ወላኪን በክብር የተነሳ ሊቀበላቸው አልፈለገም። ያኔ ሊገላቸው ሲያስብ አላህ ስብሓነሁ ወተዓላ ይዘህ ውጣ ህዝብህን አላቸው። ፈአስሪ ቢዒባዲ ለይለን፣ ሌሊት ይዛቸው ህዝቦችን ውጣል። በቀን ውጣ ነው ያለው? ላ፣ ለይለን በሌሊት ውጣ አላቸው። ነቢ ሙሳ ህዝባቸውን ይዘው ፈኸረጀ ቢቀውሚሂ ፊ ጁንሕ ለይል ሙተጅሂነ ናሕየተ ልባሕር፣ ወደ ባሕሩ አቅጣጫ ህዝቦቻቸውን ይዘው ወጡ ነቢ ሙሳ ዓለይሂ ሰላም። ወሸዓረ ፊርዓውን ወጅኑዱሁ ቢኹሩጅህም፣ እንደወጡ ፊርዓውንና ሰራዊቱ ደረሱበት። ፈተበዑሁ ሙሽሪቂን፣ ንጋት ላይ ተከተሏቸው። መዓ ልገይዝ ወልገደብ፣ ተቆጠው ተበሳጭተው የፎከረ ወጣ ፊርዓውን። ኢነ ሃኡላኢ ለሽርዚመቱን ቀሊሉን፣ እነዚህ እኮ ጥቂት የሆኑ ጭፍሮች ናቸው። ወኢነሁም ለና ለጋኢዙን፣ እኛንም አስቆጥተውናል። ወኢና ለጀሚዑን ሓዚሩን፣ እኛ ደግሞ ብዙ ቁጥር ያለንና ትጥቃችን ያጠበቀን ሰዎች ነናል። ይህን እየፎከረ በፈረሴ ኮቴ ዛው ጨፍልቄ ነው ማስቀራቸው ብሎ ተከትሏቸው ወጣ። ልክ ጧት ላይ ሲወጡ ፈለማ ተራአ አልጀምዓን፣ ሁለቱ ጎሳ ተያዩ። ፊርዓውን ከነ ሰራዊቱ፣ ነቢ ሙሳ ዓለይሂ ሰላም ከነ ህዝባቸው። ያኔ ህዝቡ ጎሳው ሲተያይ የነቢ ሙሳ ባልደረቦች ምን አሉ? ቃለ አስሓቡ ሙሳ ኢና ለሙድረኩን፣ ደረሱብን ሊያጠፉን ነው አሉ። ነቢ ሙሳ ዓለይሂ ሰላም አላህ ላይ የተደገፉት ምን አሉ? ከላ ኢነ መዕየ ረቢ ሰየህዲ፣ አላህ እኮ ከኔ ጋር ነው፣ መውጫውን መንገድ ይመራኛል አሉ። አላሁ አክበር። አላህም ስብሓነ ወተዓላ ቀጥተኛ መንገዱን መራቸው። ግን በሚችሉት አቅም የመጨረሻ ሰበብ ማድረስ ነበረባቸው። አላህ ስብሓነ ወተዓላ ምን አለ? ፈአውሐይና ኢላ ሙሳ አን እድሪብ ቢዐሳከ ልባሕር፣ ለሙሳም መልእክታችን አወረድንለት፣ ባሕሩን በብትርህ ምታው። አሁን በብትር ባህር መመታት መስታየት አይደል? እንዴት አይሰበር? ውሃ ነው አይደለም? ምታው አለ። ሰበብ መድረስ አለበት አላህ ስብሓነ ወተዓላ። ነቢ ሙሳ ዓለይሂ ሰላም በዛ ብትር ሲመቱት ፈንፈለቀ ፈካነ ኩሉ ፍርቅን ከጠውድ ልዓዚም። አላሁ ልክ በብትራቸው ነቢ ሙሳ ሲመቱት ባህሩ ተከፈለ፣ ከ12 ተከፈለ። ምን ነው በኒ እስራኤሎች 12 ነቂበን 12 ናቸው። የያዕቆብ የተራቡ ልጆች ከየሱፍ ከቤንጃሚን የያዕቆብ ልጆች 12 ናቸው። በ12 የወጡ 12 ጎሳዎች ናቸው። ለእያንዳንዱ ጎሳ ማለፊያ አላህ Subhanahu Wa Ta'ala በር ከፈተላቸው ወንዝ ውስጥ። አላሁ አክበር። ወንዝ ላይ በር ከፈተላቸው። እያንዳንዱ እንደ ተራራ ቆመ። ከጠውድ الዓዚም እንደ ትላልቅ ተራራ ቆመላቸው። ህዝቡ በዛ ውስጥ ሾልኮ መውጣት ጀመረ። ዑለሞች ምን ይላሉ? ህዝቡ በዛ ውስጥ ሲራመድ እግራቸው እንኳን ጭቃ አልነካም። ያንተ ጉዞ እቃ ይወድቅባቸዋል፣ ያነሱት ጭቃ አልነካም ነበር። ያኔ ሲከፈት ፊርዓውን ምን አለ? አይ ይሄ ባህር እኮ ሁሌም ኩራተኛ አይደል? ይሄ ባህር የተከፈተው ለኛ ለግርማችን ለክብራችን ነው አለ ፊርዓውን እኮ። ወአዝለፍና ثم الآخرين አላህ ከዛም ሌሎችን አስከተልናቸው። ፊርዓውን ከነሰራዊቱ ከቶ እንደገባ፣ የነቢ ሙሳ ህዝብ ከቶ እንደወጣ፣ ይህ እንደ ተራራ የቆመው የውሃ ማዕበል ተናደባቸው። አላሁ አክበር።
ተናደና እንዳለ ሰራዊቱን እዛው ዋጠው። አላህ ምን አለ? ወአንጀይና ሙሳ ወመን ማዐሁ አጅመዒን፣ ሙሳንና ህዝቦችን አዳናቸው። ثم أغرقنا الآخرين፣ ሌሎች ቀሪዎችን የፊርዓውንን ሰራዊት ከነ ፊርዓውን እዛው ባህር ውስጥ አሰጠምናቸው። إن في ذلك ይህ እኮ ለአያ የኔ ተአምር የኔ ጌትነት መገለጫ ነው። إن في ذلك لآية ይህ እኔ ወደ እኔ የተደገፈ ሰው እንደማይወድቅ የታየበት ተአምር ምልክቴ ነው አለ አላህ Subhanahu Wa Ta'ala። አላህ Subhanahu Wa Ta'ala በሱ የተደገፈን ሰው አይጥለው። ወንድሜ ማን ላይ ነው የምትደገፈው? እህቴ ማን ላይ ነው የምትደገፊው? በድንጋዩ ባፈሩ በጭቃው ነው እንደምትደገፊው? አላሁ ኻሊቁ ኩል ሸይ፣ የሁሉ ነገር ፈጣሪ አላህ እያለ። ሌላው ነቢዩላህ ኢብራሂም ዓለይሂ ሰላም፣ ነቢዩላህ ኢብራሂም ህዝቦቻቸውን ለብዙ አመታት ዳዕዋ አደረጉ። ከዛም አልፎ የሚያመልኩትን ጣዖት ገቡና በፋስ ፈላለጡባቸው፣ ቆራረጡባቸው። ባይሆን ተሰባብሮ ሲያዩት እንኳን ጌታ አለመሆኑን አውቀው ራሱን ከራሱ መከላከል ጥቃት አለመቻሉን አውቆ አላህን ይገዙ ይሆናል ብለው ሰባበሩት። ህዝቡ ግን አሁንም ሊሰማቸው አልቻለም። በል ሰባበርክብን ብለው ሊያቃጥሏቸው ወሰኑ። ሊያቃጥላቸው ህዝቡ በአንድ ላይ አደመ። አባታቸውም አዘር የሚባለውም አብሮ ህዝቡ ሊያቃጥላቸው ወሰነ። ለብዙ ቀናት እንጨት ተሰበሰበ። ነቢዩላህ ኢብራሂምን ዓለይሂ ሰላም በእሳት ለማቃጠል ተሰበሰበ። እሳቱ ፈገገ፣ ነደደ። ሙፈሲሮች ምን ይላሉ? የእሳቱ መንደድ፣ የእሳቱ እንደ ተራራ መውጣት ከመውጣቱ የተነሳ በላይ አዕዋፋት ሲያርፉ ጠብሶ ይጥላቸው ነበር እሳቱ። በጣም እሳቱ ሰማይ ድረስ ደረሰ። በጣም ፈገገ። እንዴት አድርገው ነቢ ኢብራሂምን ወርውረው ይክተቷቸው? ሸይጣን መጣና አማከራቸው። ሁሌም ለጥፋት ተሰማሪ ነው። ሚንጀኒቅ ወስፈንጠር ስሩና ወርውራችሁ ክተቱት አላቸው። እነሱም በዚህ ሐሳብ ተስማሙና ወስፈንጠር ሰርተው ወርውረው ብቻ አላህ ፈቀደና እሳት ውስጥ ከተቷቸው። ያኔ እሳት ውስጥ ሲገባ فقال له جبريل፣ ጅብሪል መጣ። وهو في النيران፣ ኢብራሂም ዓለይሂ ሰላም እሳት ውስጥ እያሉ يا إبراهيم፣ አንተ ኢብራሂም ألك حاجة፣ ምረዳ ጉዳይ አለህ እንዴ አሉ። ነቢዩላህ ኢብራሂም ደግሞ እንዴ የመሬት አስባብ ካለቀ ከሰማይ ከሆነማ አላህ ይበቃኛል አሉና ምን አሉ? فقال إبراهيم፣ ኢብራሂም ምን አሉ? حسبي الله፣ አላህ በቂ ነው። ونعم الوكيل፣ ምን ያምር መደገፊያ፣ ምን ያምር መጠጊያ አላህ Subhanahu Wa Ta'ala። አላህም Subhanahu Wa Ta'ala እንደ የተደገፉበት አላህ አልተዋቸው። ምን አለ? ለከበባት እሳቸውን ለከበበቻቸው እሳት ትእዛዝ አወረደ። ኩልና ያ ናሩ፣ አንቺ እሳት ወይ ኩኒ ሁኚ በርደን ቀዝቃዛ ሁኚ፣ ደግሞ ብርዱ እንዳይገላቸው ምን ቀጥል ወሰላመን ለዘብ ያልሽ ጥሩ አየር ስሪላቸው፣ ጥሩ environment ሁኚላቸው። ኢብራሂም ዓለይሂ ሰላም እሳቱ ውስጥ ለብዙ ቀናት ገብተው ወጡ ቆይተው ምንም ነገር ሳይሆኑ ከእሳት ውስጥ መውጣት ቻሉ። የተደገፉበት አላህ አልተዋቸው። ማጋ ነው ወንድሜ የምትደገፈው? ዑለሞች እንደሚሉት አላህ Subhanahu Wa Ta'ala በርደን ብሎ አቁሞ ቢሆን ኖሮ ሌላ ትእዛዝ ባይቀጥል ኖሮ ኢብራሂምን ብርዱ ይገላቸው ነበር። ሌላ አስከት ወሰላምን የተረጋጋሽ ይላቸዋል። አላህ Subhanahu Wa Ta'ala በሳቸው በሱ ለተደገፈ ባሪያ የተፈጥሮን ህግ ጣሰ። እሳት ተፈጥሯ ሰውን ማቃጠል ነው። ኢብራሂምን ግን ማቃጠል አልቻለችም። በአላህ ላይ የተደገፉ ባሪያ ነበሩና። ስለዚህ ወንድሜ አንተ ማጋ ነው የምትደገፈው? እህቴ ልጅ ፈለግሽ ማጋ ነው? ሐስቢ አላህ በይ፣ ሰበቡን አድርሺ፣ ሰበቡን አድርሺ። ከዛ ግን አላህ ላይ ተመኪ። ስራ ያጣህ ወንድሜ ወደ ምናምኑ አትሂድ፣ ሰበቡን አድርስ። ሐስቢ አላህ፣ እንደ ኢብራሂም ዓለይሂ ሰላም አላህ በቂ ነው ብል። አለይሰ አላሁ ቢካፊን ዐብደ፣ አላህ ባሪያውን አይበቃውም እንዴ እኮ ነው የሚለው። ትዳር ያጣሽ እህቴ ጌታሽ ላይ ተደገፊ፣ ጠንቋይ ቤት አትመላለሽ። ሐስቢ አላህ በይ። ሌላዋ በአላህ ላይ በመደገፏ በታሪክ አምድ ላይ ትልቅ በታሪክ መዝገብ ላይ የተመዘገበችው ሀጀር የኢብራሂም ዓለይሂ ሰላም ባለቤት የነቢዩ ሰለላሁ ዐለይሂ ወሰለም ቅድመ አያት ሀጀር ዓለይሃ ሰላም كما في صحيح البخاري من حديث ابن عباس، ابن عباس بخاري لي باستلالفوت حديث لي وترك إبراهيم هجر وابنها إسماعيل فوق زمزم. إبراهيم عليه السلام هجرننا لجوان إسماعيل تتواتشو هدا وترك لهما جرابا فيه تمر ትንሽ ዕቃ ላይ ተምር አድርጎ وسقاء فيه ماء ትንሽ ደግሞ በቃ ውሃ አድርጎ ትንሽ ተምር ትንሽ ውሃ አድርጎ ጥሏቸው ሄደ። የት? መካ በረሃ ላይ። وبدأ إبراهيم أن ينطلق ኢብራሂም عليه السلام ትቷቸው ምንም ነገር ሳያናግራት አላህ አዞት ስለነበረ ትቷቸው ዝም ብሎ ዞር ብሎ ሲሄድ فقالت هاجر ሀጀር አለች يا إبراهيم አንተ ኢብራሂም إلى من تتركنا في هذا الوادي እዚህ ባዶ ሸለቆ ላይ ለማን ነው የምትተወነ? وإبراهيم لا يلتفت إليها وإنما جعل ينظر إلى السماء ኢብራሂም ወደ እሷ ሳይዞር ወደ ሰማይ ማየቱን ቀጠለ። ወደ ሰማይ ከሰማይ ያለው ጌታ ያዘዘኝ ነው ሊላት ፈልጎ። فقالت هاجر ሀጀር ምን አለች? الله أمرك بهذا አላህ ነው እንደ ያዘዘህ አለችው። قال ኢብራሂም ምን አሉ? نعم አው አላህ ነው ያዘዘኝ። እቺ በአላህ ያመነች ሴት ምን አለች ታዲያ ሀጀር عليها السلام? قالت كلمة تجسد حلاوة التوكل የተናገረችው የተወኩልን ማንነት የገለጸ ቃል ነበር። ولذة اليقين በአላህ ላይ የመደገፍን ጥፍጥና የገለጸ ቃል ተናገረች። إذن አለች፣ እንዲህማ ከሆነ አላህማ ካዘዘ إذن لا يضيعنا الله سبحانه وتعالى አዞ ከሆነ ጥሎ አይጥለንም፣ አላህ አያጠፋንም። አላህ ዑለሞች ምን ይላሉ? እንዴት እንዲህ ትላለች? وهي لا ترى إنسا ولا أنثى ምታየው ሰው የለ ተንቀሳቃሽ የሌለበት ባዶ በረሃ ላይ ነው። وهي لا ترى ماء ولا بناء ውሃ የለ የተገነባ ቤት የለ፣ ልም ያለ ባዶ በረሃ ውስጥ ነው ያለችው። وهي لا ترى إلا جبال مكة أحرقتها حرارة الشمس የፀሐይ ማዓት የወረደበት ደረቅ ተራራ እንጂ ሌላ የማታይበት ቦታ ላይ ተከባ። الله أكبر። وهي لا ترى إلا رمالا ተራ ትቢያ ብቻ ባዶ በረሃ ላይ ፀሐይ የሚወርዱ ትቢያ ብቻ እያየች እንዲህ ትላለች፣ إذن لا يضيعنا አላህ ይጥለንም ትላለች። نعم ተወኩል ነው ግን ይሄ በአላህ ላይ መደገፍ ማለት ይሄ ነው። አላህም ወላሂ አልተዋትም ይላሉ ዑለሞች። ምን አሉ? ونفد الماء ይዛ ትቶላት የሄደው ውሃ አለቀ። وانتهى التمر ተምሩም አለቀ። بل جف اللبن في ثديها ጡቷም ደረቀ። እስማኤል عليه السلام ምን ያጥፉ? فبدأت تجري جري الإنسان الملهوف የተጨነቀ ሰው አይነት ጭንቀት መሮጥ ጀመረች። ሰበብ ለማድረስ ለመፈለግ የሆነ ነገር ትሮጣለች። تارة على الصفا وأخرى للمروة አንዴ ሶፋ ተራራ ላይ ትወጣለች። ዛሬ ሐጅ ብለን የምንሄድበት ሶፋና መርዋ መሮጥ የግድ ነው። إن الصفا والمروة من شعائر الله የአላህ የዲን መገለጫ ምልክቱ ነው ሶፋና መርዋ። አንዴ ሶፋ ላይ ትወጣለች፣ ሌላ ጊዜ ወርዳ መርዋ ላይ ትወጣለች። ሰባት እንዳረገች وفي الشوط السابع سمعت صوتا ድምፅ ሰማች። فنظرت إلى رضيعها المبارك ወደ ተባረከው እስማኤል عليه السلام ዙራ ስትመለከት فرأت الملك መላኢካ ቆሞ ከእስማኤል ራስ ላይ ጅብሪል ቆሞ አየችው። ጅብሪል عليه السلام يلامس الأرض بجناحيه በክንፉ መሬቱን ኮት ኮት እያደረገው ተመለከተች። وفي رواية الطبري من حديث علي ጠበሪ ላይ በተዘገቡን ዓሊ ባስተላለፉት وحسنه حافظ بن حجر في كتاب الحج كتاب الحج ላይ حافظ بن حجر حسن ነው ባሉት ሐዲስ ላይ أن جبريل عليه السلام نادى هاجر ሀጀርን ጠራት። وهي على المروة እሷ መርዋ ተራራ ላይ ሆና እያለ وقال لها ብሎ አላት من أنت ማነሽ አንቺ? من أنت ማነሽ አንቺ? فقالت هاجر ሀጀር ምን አለች? أنا أم ولد إبراهيم እኔማ የኢብራሂም የልጁ እናት ነኝ አለች። ራሷን ሀጀር ነኝ አላለችም። وإنما نسبت نفسها إلى إبراهيم ወደ ኢብራሂም ነው ራሷን ያስጠጋች። ለምን? لأن إبراهيم يعرفه أهل السماء ኢብራሂምን የሰማይ ነዋሪ መላእክቶች ያውቁታል። ለአላህ ዲን ሲል ሳት የተወረወረ ባሪያ መላእክቶች ያውቁት ነበር። እኔ የኢብራሂም የልጁ እናት ነኝ አለች። فقال جبريل ጅብሪል አላት إلى من وكلكما إلى من وكلكما في هذا الوادي እዚህ ባዶ ሸለቆ በረሃ ላይ ለማን ነው ኃላፊነት ሰጧችሁ ሄደ? ለማን ነው የተዋችሁ? قالت هاجر ሀጀር ምን አለች? إلى الله ወደ አላህ ነው የተወን። فقال جبريل ጅብሪል عليه السلام ምን አለ? وكلكما إلى كاف ወደሚበቃችሁ ጌታ ነው ያስጠጋችሁ። የሁሉም ነገር ጌታ በሆነው አላህ ወደሚበቃችሁ ነው ያስጠጋችሁ።
ወላሂ አፈሩን ቆፍሮላት ሄደ፣ ውሃ አፍልቆ። ሀጀር መርዋ ላይ ነበረች፣ እየሮጠች መጣችና የፈለቀው ውሃ ደርቆ ፈሶ እንዳያልቅባት ፈበዳአት ተظሙ መገደብ ጀመረች። ዙሚ ዙሚ ቁሚ ቁሚ እያለች መገደብ። ዘም ዘም የመጣው ከዚህ ነው። ዙሚ ዙሚ ቁሚ ቁሚ ከሚለው ነው ተራብቶ የመጣው። ዘምዘም ውሃ ፈለቀ፣ እዛ ላይ ገደበችው፣ መጠጣት ጀመረች። ሹፍ አላህ አልተዋትም። እሷና ትውልድ የሚጠጣው ውሃ አላህ Subhanahu Wa Ta'ala ሰጣት። በል ከዚህ አልፎ ነቢ ሰለላሁ ዐለይሂ ወሰለም እንደተናገሩት ዘምዘም ውሃ ሊማ ሹሪበ ለሁ ይላሉ፣ ለተጠጣው ነገር መድኃኒት ነው። አንተ ለምሳሌ ሐጅ ላይ አላህ ወፍቆ ሄደህ ዘምዘም ውሃ ከመጠጣት በፊት ያ ረብ ዓሊም ልታደርገኝ ብለህ ከጠጣው አላህ ዓሊም ያደርግሃል ቢላ ሸክ። የነቢ ሰለላሁ ዐለይሂ ወሰለም ቃል ጤንነቴን ልሰጠኝ ብለህ ከጠጣ ጤንነት ሊማ ሹሪበ ለሁ ለተጠጣው ነው። በሌላም ሐዲሳቸው ላይ ዘምዘም ውሃ መድኃኒትም ምግብም ነው ይላል። በትክክል እርቦ ከጠጣው ዘምዘም ውሃ ሆድ በትክክል ይሞላል። በትክክል ተጨባጭ የታየ በሽታ አሞ ከታጠብ ከጠጣው ይሻልሃል። ሊማ ሹሪበ ለሁ አላህ በሱ የተደገፈች ባሪያን ለሷም ለትውልድ የሚበቃን ውሃ ፈለቀላት። አላህ ጥሎ የሚጥል ጌታ አይደለም። አንደኛ ይሄን ሰራላት። ነቢ ሰለላሁ ዐለይሂ ወሰለም ምን ይላሉ? የእስማኤልን እናት ሐጀርን አላህ ይዘንላት ብትተወው እኮ አሉ ለው ተረከትሃ ለካነት ዐይነን መዒና፣ ብትተው ኑራ እኮ ዘምዘሟን ባትገድበው ነው ትልቅ ምንጭ ይሆን ነበር ይላሉ። እሷና ትውልድ የሚጠጣ ውሃ በአላህ ላይ ለተወከለች ባሪያ አላህ Subhanahu Wa Ta'ala ሰጣት። ዛሬ እኔ እናንተ ዘምዘም ውሃን እየጠጣን ሲያመን እንድንበታለን፣ ሲረበን እንጠግብበታለን። በል ከዚህ አልፎ ዱዓ አድርገን ዱዓችን እስቲጃባ ያደርጋል። ኢማሙ ሻፊዒ ምን ይላሉ? ዘምዘም ውሃን ዒልም አላህ ዓሊም እንዲያደርገን ነይተን ጠጣ ነው ዒልሙ ደረጃ ደረስነ፣ ምን ነው ለተቅዋ ብለን ጠጣነው በነበር ያ ይሻል ነበር አሉ። አንተ ዘምዘም ውሃን በትክክል ነይተህ ከጠጣኸው ላልከው ነገር አላህ ያደርግልሃል። ይህ በማን ሰበብ ነው የተገኘው? በአላህ ላይ በተደገፈችው ሀጀር። እህቴ እንዴት ነሽ? አንደኛ ይሄን ሰጣት ይላሉ። ሁለተኛ ለሀጀር የተሰጣት ስጦታ ውሃ ተገኘ። እንግዲህ የውሃ ጥያቄ ተፈታ። ከዚህ ውጭ ምግብ ያስፈልጋል አይደል? መጠለያ ያስፈልጋል፣ ጎረቤት ያስፈልጋል፣ መንደር አኗኗር ያስፈልጋል። እንደ ውሃው የሚፈልቅ አይደለም። ይሄ ደግሞ አላህ ሌላ ሰዎች ሰጣት። የመን አካባቢ የሚኖሩ ጁርሁም የሚባሉ ጎሳዎች ነበሩ። በመካ ሲያልፉ ከርቀት አሞራ አጥሎ ሰማዩን ያያሉ። ምን አሉ? እዚህ ቦታ ላይ ውሃ ፈልቆ መሆን አለበት እንጂ አሞራ አሊያ እንዲህ ብሎ አይሰፍም። መልእክተኛቸውን ሲልኩ በትክክል ውሃ ፈልቋል። ህዝቦችን ጠራቸው። ተሰብስበው ሲመጡ አንዲት ሴት ከምታጠባው ህፃን ልጅ ጋር ቆማለች። ሱብሃንአላህ። አላህ ግን በሱ የተደገፈች ባሪያ ነበረችና ግርማ ሰጣት፣ አስከበራት። መጡና ምን እንዳለው ታውቃላችሁ? ትፈቅጅልናለሽ ከጎንሽ እንድንሰፍር ውሃውንም እንድንጠቀም ትፈቅጅልናለሽ ያለች አሏት። ሀጀር ደግሞ ብቻ እናት እንግዲህ ሴት ናት፣ አቅም የላትም። እንዲወስደው ጥለው ቦታውን መቆጣጠር ይችላል። ግን አላህ ሀይባ ሰጠው። እሱ ጋር የተደገፈን ባሪያ አላህ አይጥልም። እሷ ሀጀር ኮራ ብላ ምን አለች? አንደኛ ከውሃው መብት የላችሁም የራሴ ነው አለች። ሁለተኛ ለምትጠቀሙት ውሃ አጅር ትከፍላላችሁ አለች፣ ደሞዝ ትከፍላላችሁ ክራይ። እነሱ እሺ ከፈቀድሽልንማ አላሁ አክበር ፈቀደችላቸው። ከእሷ ጋር መኖር ጀመሩ። እንግዲህ ቤት እዛው ተሰራ፣ ጎረቤት ተገኘ፣ ምግብ ተገኘ፣ አኗኗሪ ተገኘ። ሁለተኛ ይሄን አደረገላት ይላሉ። ሶስተኛ አላህ Subhanahu Wa Ta'ala አልጣላትም። እሷ ደንግጣ ውሃ ፍለጋ ምግብ ፍለጋ የሮጠችው ከሶፋ ወደ መርዋ 7 ጊዜ እየወጣች የተመላለሰችውን ሩጫ አላህ Subhanahu Wa Ta'ala ጀዐለሁ ሱነተን ይተባ፣ ሱና ህዝብ ትውልድ የሚከተለው ሱና አደረገው። እኔ እናንተ ሐጅ ብለን ሄደን ሶፋና መርዋ መሮጥ የግድ ነው፣ መሮጥ አለብን። ይሄን ሀጀር ዓለይሃ ሰላም የሮጠችው ክስተት ነው። ሀጀር ትታወሳለች። እቺ በአላህ ላይ የተመካች ባሪያ ያን ስንሮጥ እያስታወስናት ነው የምንሮጥ። ሀጀር የሮጠችበት ክስተት እያለ አራአይቱ። አራተኛውና ትልቁ ስጦታ እቺ በአላህ ላይ በመደገፏ አላህ የሰጣት ስጦታ ይላሉ ዑለማ፣ ከሷ አብራክና ከታላቁ የነቢያት አባት አብራክ ከኢብራሂም ዓለይሂ ሰላም ዘር በኢስማኤል አድርጎ ማን ወጡ? ነቢያችን ሰለላሁ ዐለይሂ ወሰለም። አፍደሉል በሸር ዓረፈትሁ البሸሪያ፣ የሰው ልጆች አይተውት ሰምተውት ከሚያውቁት በላጭ ፍጡር ከአብራኳ ወጣ። አፍደሉል መኽሉቅ ወጣዓት ቀደማሁ ዓሳ፣ መሬትን ጠጠርን በእግሮቹ ከረገጡ ፍጡራኖች በላጩ ፍጡር ወጥቶ أفضل البشر فتحت لاستقباله السماوات السبع፣ እሱን ለመቀበል ሰባቱ ሰማይ ለእንግድነት የተከፈተለት መክሉቅ ከማን አብራክ ነው የወጣው? ከሰይድና ሀጀርና ከነቢዩላህ ኢብራሂም በእስማኤል አድርጎ ነው የወጣው። አላህ ስብሓነሁ ወተዓላ هل ضيعها ጣላት እንዴ? لا والله ما ضيعها። አላህ ለባሪያው በቂ የሆነ ጌታ ነው። በሱ በትክክል የተደገፈ የሱን መመሪያ ይዞ ሄደ፣ እሱን የተመካበት አላህ ያድነዋል። እህቴ ሀጀርን አይተሻል። እናቶቼ ማጋ ነው የምትመኩት? ማጋ ነው የምትደገፉት? አላህ ይበቃንም። አለይሰ አላሁ ቢካፊን ዓብደ፣ አላህ በቂያችን ጌታ ነው። ዑለማዎች ምን ይላሉ? ይህ ተወኩል ደግሞ ተድሪብየን ነው፣ በሂደት ነው የምታዳብረው። ተወኩል ይህ አላህ ላይ ሙሉ ለሙሉ የመደገፍ ደረጃ ለመድረስ እንደ ሀጀር እንደ ነቢዩላህ ሙሳ በል እንደነሱ ለመቃረብ በሂደት ነው የምታዳብረው። ነቢዩላህ ሙሳ በሂደት ነው ያዳበሩት ይላሉ ዑለማዎች ቁርአን እስቲንባጥ አድርገው። ምን ይላሉ? አንዴ ነቢዩላህ ሙሳ ዓለይሂ ሰላም ከመደይን ከተማ ኑረው ሲመለሱ ወደ ሚስር ሀገር ወደ ሀገራቸው ሲመለሱ 10 ዓመት ቆይተው ዝናብ ነበር ወቅቱ፣ ጨለማ ነው፣ ንፋስ አለ፣ መንገዱ አልታያቸው አለ። ከተራራው ጥግ ጡሩ ሲና ተራራ አካባቢ እንትን አዩ፣ እሳት አነሰ ሚን ጃንብ ጡር፣ ከተራራው ጥግ እሳት አዩ። ከዛ ቤተሰቦቹን ቆዩኝ ያሉና እሳቱን ማያይዛ መንገድ መምሪያ የሚሆናቸው ይዘው ሊመጡ ሲሄዱ አላህ Subhanahu Wa Ta'ala እዛ ጋር አገኛቸውና ነብይ አድርጎ ዘው ሾማቸው። ባናገራቸውም ጊዜ አላህ ሙዕጂዛ ወደ ፊርዓውን ሊልካቸው ስለሆነ ለፊርዓውን የሚያሳምኑበት ተአምር ሊሰጣቸው ፈለገ። በእጅ ያስከው በቀኝ እጅ ምንድነው አንተ ሙሳ አላቸው። ይሄማ ብትሬ ነው፣ እንዲሰራበታለሁ እንዲሰራበታለሁ አለ። ወአልቂ ማ ፊ የሚኒከ፣ እንግዳ በቀኝ ያስከውን እስኪ ጣለው አላቸው። ልክ ሲጥሉት ይህ በትር ወይም ዱላ ወደ እባብ ተቀየረ። ያኔ ነቢዩላህ ሙሳ ወላ ሙድቢረን ወለም ዩዓቅብ፣ ሩጠው ዙረው መሮጥ ጀመሩ ሳይመለሱ። አላህ Subhanahu Wa Ta'ala ያ ሙሳ አቅቢል ወላ ተኸፍ፣ አንተ ሙሳ ተመለስ አትፍራ፣ ኢነከ ሚነል አሚኒን፣ አንተ አማን ከሚሆኑት ነው። በሌላ አያ ኢነሁ ላ የኻፉ ለደየ አልሙርሰሉን፣ ከኔ ዘንድ መልእክተኞች የታዛዥ ባሮች አይፈሩ። አቅቢል አላቸው። ይህ መርሐላ የመጀመሪያው መርሐላ ነው ይላሉ ዑለሞች። ሁለተኛው መርሐላ ለነቢዩላህ ሙሳ ዓለይሂ ሰላም ፊርዓውንን አላህ ሙዕጂዛ ሰጥቷቸው ይሄን ሙዕጂዛ ይዘው ሄደው ሙዕጂዛ ቢያሳዩት ዱላውን ሲጥሉለት እባብ ተቀየረ። እጃቸውን አወጡለት፣ እንደ ፀሐይ እንደ ጨረቃ አበራ። ሊያምን አልቻለም ፊርዓውን። ይሄ ሙሳ ይዘህብን የመጣህ ሲሕር ድግምት ነው፣ አናምንህም። እንግዳ ነገ የውሙል ዒድ በአመት ባላችን እንውጣ፣ ወአን ዩሕሸሩ الناس ضحى፣ ጠዋት ህዝቡ ይሰብሰብ፣ ህዝብ መሃል እንለያይ እንተያያታለናል። ድግምት ነው ይዘህ መጣው፣ እኔም ደጋሚዎችን ይዤ እመጣለሁ፣ እንተያይ ህዝብ ፊት አለ። ፈተወላ ፊርዓውን ፈጀመዐ ከይደሁ ثم أتى። ፊርዓውን ተንኮሉን ሰበሰበና 3000 ደጋሚዎችን ይዞ መጣ። 3000 ሳሒር ይዞባቸው ነው ከሀገር ያሉትን ሁሉ አሰባስቦ ይዞባቸው መጣ። ከዛ እነሱም ፊት ለፊት ከሙሳ ፊት 3000 ሳሒሮች ቆመዋል። ከህዝቡ ፊት ነው፣ ህዝብ ከቧል። ይሄን ተአምር ሊያይ قالوا يا موسى አንተ ሙሳ አሉት፣ إما أن تلقي وإما أن نكون أول من ألقى፣ አንተ ትጥል መጀመሪያ ድግምትህን ወይስ እኛ ቀድመን እንጣል እንጨትና ገመዳችንን አሉ። قال بل ألقوا፣ በል እናንተ ጣሉ። ልክ ሲጥሉት فإذا حبالهم وعصيهم يخيل إليه من سحرهم أنها تسعى። ለሙሳ ተኸየለበት ምን ነው ድግምት ነዋ። ገመዳቸውና እንጨቱን ጥለው ከላዩ ላይ ውሃ ሲደፉበት የደረቀ እንጨት ገመድ እንዲህ ይንቀሳቀሳል አይደል? يخيل أنها تسعى ሚንቀሳቀስ መሰሉ ለነብዩ ሙሳ። ያኔ ነብዩላህ ሙሳ فأوجس في نفسه خيفة موسى፣ ትንሽ ነብዩላህ ሙሳ ድንግጥ አሉ። أውጀሰ أحس ማለት ነው ሙፈሲሮቹ እንደሚሉት። አላህ ምን አለ? قلنا لا تخف إنك أنت الأعلى፣ አትፍራ አንተ ነህ የበላይ የምትሆን፣ ዱላህን ጣል አላቸው። ሲጥሉት ያን ሁሉ የጣሉትን 3000 ደጋሚ የጣለውን እንዳለ ድግምት እቺ አንዷ ብትራቸው ዋጠ፣ እንደ እባብ ተለውጦ ዋጠባቸው። ከዛም ደንግጠው ሳሒሮች ስጁድ ላይ ወረዱ። ይህ ሁለተኛው ደረጃ ነው ይላሉ። መጀመሪያው ጭራሽ ደንግጠው ሮጠው ሄዱበት ነው። ሁለተኛው ነብይም ሆነው ከተላኩ በኋላ ትንሽ ደንገጣሉ። ያ ሁሉ ሲንቀሳቀስ ያን ነገር ሲያዩ يخيل إليه መስሎት ነው፣ ድግምት ድሮ መምሰል ነው እንጂ እውነትነት የለውም። ሶስተኛው መርሐላ ቅድም ያሳለፍነው ነው። ፊርዓውን ከበስተቀኝ ሲከተላቸው ወንዙ ከበስተግራቸው አለ። እንዴት ይለፉ? ህዝቡ ምን አለ? ኢና ለሙድረኩን፣ ደረሱብን ሊገሉን ነው ሲሉ ያኔ ሐቂቀተ ተወኩል መጣች። ከላ by no means ማለት ኔ በጭራሽ፣ إن معي ربي سيهدين፣ አላህ የኔ ጌታ ከኔ ጋር ነው፣ መውጫውንም እሱ ይመራኛል። አዩ ሶስተኛው ትክክለኛው የተወኩል ደረጃ ማለት እዚህ ደረጃ ነው። እዚህ ደረጃ ለመድረስ ባንዴ አይደለም። ቁርአን ስታበዛ፣ የአላህ ማንነት ስታቅ ለተወኩል እየተነሳሳ ትክክለኛ ወደዚህ ለመቃረብ ትችላለህ። እንግዲህ እንዲህ አይነት ትልቅ ደረጃ ላይ ተወኩል ለመድረስ የሚከተሉት ነጥብ ማወቅ አለብን። በዋዒቱ ተወኩል ብለው ጻፏቸው ዑለማዎች። ለተወኩል የሚቀሰቅሱ ነገሮች፣ በአላህ ላይ ብቻ እንድትመካ የሚያደርጉ ነገሮች ናቸው። አንደኛ ማዕሪፈቱላህ ዐዘ ወጀል፣ አላህን ስብሓነሁ ወተዓላ በትክክል ማወቅ። فمن عرف ربه وجد نفسه مدفوعا إلى الإسناد إليه والتوكل عليه. አላህን ስብሓነሁ ወተዓላ በትክክል ያወቀው ነፍሱን ወደ አላህ ስብሓነሁ ወተዓላ ወደ መመካት፣ በሱ ብቻ ወደ መሸሸት፣ ወደ መጠጋት ስትገፋ ያገኛታል። فالملك كله بيد الله፣ ፍጥረት ዓለሙ ሁሉም በአላህ ስብሓነሁ ወተዓላ ስር ነው። ወተሕተ ሱልጣኔህ፣ በስልጣኑ ስር ነው። የብሱጡ ወየቅቢድ፣ ይዘረጋል ይጨብጣል። ወዩዕጢ ወዩምኒዕ፣ ይለግሳል ይቀማል። ወዩሕዪ ወዩሚት፣ ይገላል ይቀሰቅሳል። አላህ ስብሓነሁ ወተዓላ ወዩዕዝ ወዩዚል፣ የፈለገውን ከፍ ያደርገዋል፣ የፈለገውን ከታች ያሽመደምደዋል። ላ ራደ ሊቀዳኢህ ወላ ሙዓቂበ ሊሑክሚህ፣ የእሱን ፍርድ የሚቃረን ማንም የሚመልሰው የለም። የሁሉ ፈጣሪ የሆነው ጌታን አላህን ስታውቀው ለካ እሱ ነው የሁሉ ነገር አስገኝ፣ ለምን እሱ ጋር ልደገፍም የሚል ውስጥህ ይነሳሳል። በዋዒዝ የሚቀሰቅስ ይሄ ነው። የቁሉ ላሁ ተባረከ ወተዓላ፣ አላህ ስለ ጥልቅ ዒልሙ ቁርአን ላይ እንዲህ ብሎ ይናገራል።
وعنده مفاتح الغيب لا يعلمها إلا هو ويعلم ما في البر والبحر وما تسقط من ورقة إلا يعلمها ولا حبة في ظلمات الأرض ولا حبة في ظلمات الأرض ولا رطب ولا يابس إلا في كتاب مبين.
ወዒንደሁ እሱ ዘንድ ነው መፋቲሑ ልገይብ፣ የሩቅ ነገር የገይብ መክፈቻው ቁልፉ አላህ ዘንድ ነው። ላ ያዕለሙሃ ኢላ ሁ፣ እሱ እንጂ ሌላ የሚያውቀው የለም። ወያዕለሙ ማ ፊ ልበር ወልባሕር፣ በየብስም በውሃውም ውስጥ ያለውን አላህ ያውቀዋል። ስንት ሺህ አሳ ስንት ሚሊዮን አሳ እንዳለ፣ ምን አይነት color እንዳላቸው ሱብሓነላህ አላህ ያውቀዋል። መሬት ላይ ያለ ጉንዳን፣ ሰው፣ ተንቀሳቃሽ አላህ ስብሓነ ወተዓላ በጠቅላላ ያውቃቸዋል። وما تسقط من ورقة አለ፣ ምንም ቅጠል እኮ ከባህር ዛፍ ከዛፍ ላይ ተቆርጣ ከየትኛውም አትክልት ተቆርጣ አትወድቅም إلا يعلمها፣ አላህ ያወቃት ቢሆን እንጂ። እንግዲህ ዓለም ላይ ስንት ሺህ ዛፍ ስንት አይነት ቅጠል አለ። አውስትራሊያ በረሃ ላይ፣ ጃፓን በረሃ ላይ፣ ኢትዮጵያ በረሃ ስንት ነገር አለ በንፋስ ተቆርጦ የሚወድቅ ቅጠል። የምትወድቅበትን ቅጠሏን ቦታውን ምን ያውቀዋል አላህ ስብሓነ ወተዓላ። እንዲህ አይነት ጌታ ነው። ወላ ሐበትን ብናኝ እንኳ የለም ፊ ظሉማት ልአርድ በጨለማ ቦታ ላይ፣ ወላ ረጥብን ወላ ያብስን ደረቅም እርጥብም የለም ኢላ ፊ ኪታብ ሙቢን ግልጽ ከሆነው መጽሐፉ ላይ የተዘገበ ቢሆን እንጂ የታወቀ ነው። ከአላህ እውቀት የሚያመልጥ የሚወጣ ነገር የለም። ሁሉን አዋቂ የሆነ ጌታ ነው አላህ ስብሓነ ወተዓላ። ቃለ ልዑለማ፣ ዑለማዎች ምን ይላሉ? አላሁ አላህ ያዕለሙ ያውቃል፣ ማካን የሆነውን ያውቃል፣ ያለፈውን past፣ وما سيكون ለወደፊት የሚሆነውን future ን ያውቃል። وما لم يكن لو كان كيف يكون ያልሆነውም ቢሆን ኖሮ እንዴት እንደሚሆን አላህ ያውቀዋል። الله يعلم ما كان ያለፈውን፣ وما سيكون ለወደፊት የሚሆነውን፣ وما لم يكونوا لو كان كيف يكون። الله أكبر። አላህ ሁሉንም ያውቅ ነው።
አንድ ጥይት ሰውየው ተተኩሶ ቢስተው ቢመታው ኑሮ እንዴት ይሞት እንደነበር ግን አላህ ያውቀዋል። ያለፈን ያውቃል፣ የሚመጣን ያውቃል። ያልሆነን እንኳ ቢሆን ኑሮ እንዴት እንደሚሆን አላህ ያውቀዋል። ሁሉን ነገር የሆነ ዓሊም ነው። ስለዚህ አንተ ሁሉን ነገር የሚያጌታ ላይ ብቻ መደገፍ እንዳለብህ ውስጥ አላህን በተውሂድ በትክክል ማወቅ ማዕሪፈቱላህ ዐዘ ወጀል። ቁል በል ይላል አላህ ስብሓነ ወተዓላ አገይረ ላሂ አብጊ ረበን ወሁወ ረቡ ኩል ሸይ። በላቸው ከአላህ ውጭ ሌላ ጌታን ረዳት ትፈልጋለሁ እንዴ? አላህ የሁሉም ነገር ጌታ ሆኖ እያለ አንተ የምትለምነው ቤተ ዘመድም ይሁን ምንም ይሁን ድንጋም ይሁን እንጨት ይሁን የሁሉ ነገር ጌታ አላህን አትጠይቅም እንዴ? አንተ አላህ ስብሓነ ወተዓላ አልሰማህም አለህ እንዴ? ነዓም፣ አላህን በትክክል በስሞቹ በተግባራቶቹ ተውሂድን በትክክል ማወቅ አላህን ስብሓነ ወተዓላ ብቻ እንድትደገፍ ከሚቀሰቅስ ነው። ثانيا ሁለተኛው من بواعث التوكل معرفة الإنسان بنفسه የሰው ልጅ ነፍሱን ማንነት በትክክል መረዳት وعجزه ደካማነቱን معرفة الإنسان بضعفه ومحدودية علمه وإرادته وقدرته የሰው ልጅ የእውቀቱ ውስንነት የኃይሉ ውስንነት ምንም እንደማያውቅ ደካማ መሆኑን ሲረዳ አላህ ስብሓነ ወተዓላ ይደገፋል። ላ ያዕለሙ መታ የሙት መቼ እንደሚሞት የሰው ልጅ አያውቅም። ደካማ ፍጡሮች ከሆነ ነው ወላሂ። ወላ አይነ የሙት የት እንደሚሞት አያውቅም። ወላ ከይፈ የሙት እንዴት እንደሚሞት አያውቅም። በጥይት ነው የሚሞት፣ ታሞ ነው የሚሞተው፣ መንገድ ላይ ነው የሚሞተው አያውቅም። ይህን መሆኑን ሲረዳ ወሚን ሁና ያዕለሙ الإنسان حق العلم በትክክል ይረዳል። ወዩቂኑ حق اليقين እውነት ይላል በእርግጠኝነት አላ ሐውለ ለሁ ወላ ቁወተ ኢላ ቢላህ በአላህ እንጂ ምንም ኃይልም ብልሃትም እንደሌለው ይረዳል። ራስህን እኮ ወላሂ በትክክል ስታስተነትነው እንዴት ደካማ ፍጡር እንደሆንክ ትረዳለህ። ትንሽ ኪሎ ሜትር ትደክማለህ፣ ታለከልካለህ። ከደካማነት የተነሳ ኃይል ለማግኘት እንቅልፍ ካልተኛ ኃይል አታገኝም። ወድቀህ ነው እንቅልፍ እዛው ደፍቶ ከዛ ኃይል እንደገና ይዘህ የምትነሳ። ደካማ መሆኑን ሲያቅ ሌሊት ተኝቶ ይጠብቀው ወደ ነበረው አላህ Subhanahu Wa Ta'ala መጠጋት እንዳለበት ውስጡ ይረዳል። ራሱን መረዳቱ فما به من نعمة العلم ونعمة القدرة ونعمة الحياة والوجود فهي من الله وبالله ከሱ ዘንድ የመኖርም የመገኘትም የዕልምም የኃይልም ችሎታ ቢኖር ከማን የተሰጠው? ከአላህ ነው። የሁላ ጸጋ ወማ ቢኩም ሚን ኒዕመቲን ፈሚን አላህ። አላህ ምንድነው የሚለው ቁርአን ላይ? ከእናንተ ዘንድ ምንም ጸጋ ካለ ይሄ ጸጋ ከማን የተሰጣችሁ? ከአላህ Subhanahu Wa Ta'ala ነው። يقول علماء من ይላሉ إن معرفة الإنسان بنفسه የሰው ልጅ እኮ ራሱን በትክክል መረዳቱ باب إلى معرفة ربه ጌታውን እንዲያውቅ በር ይከፍትለታል። ولهذا قال العارفون يا الله ምርጥ ወልዮች ምን አሉ? من عرف نفسه ነፍሱን በትክክል ያወቃት فقد عرف ربه አላህን ያውቀዋል። ደካማነት ግን ስታቅ የሚንከባከብ ኃይል እንዳለ ውስጥ ይረዳል። ይህ من بواعث التوكل ነው። በአላህ ላይ ብቻ እንድትመካ ከሚገፋ ከሚቀሰቅስ ነው። وكان مما علمه نبينا محمد صلى الله عليه وسلم لأمته في علاج الكرب والضيق ጭንቀት ሲይዘን ስንወጠር ሲጠበን መፍትሄ ብለው ነብዩ صلى الله عليه وسلم ለኡመታቸው አንድ ዱዓ አስተማሩ። ምን አሉ? የሰው ልጅ ማንነቱን የሚገልጽ ዱዓ ነው። ወላሂ اللهم አንተ ጌታዬ ረሕመተከ አርጁ እርዳታህን እከጅላለሁ፣ ፈላ ተኪልኒ ኢላ ነፍሲ ጠርፈት ዓይን ለራሴ ለነፍሴ ራሴን ትንሽ የአይን ጨረፍታ እንኳን ምቷን እንዳትወይ ጌታዬ፣ አስሊሕ ሊ ሸእኒ ኩለህ ጉዳይን ሁሉ አስተካካልኝ። ብዙ ችግር አለብኝ የቤተሰቤ ውጭ እኔ አቅም የለኝም፣ በእኔ የሚሰራ ነገር የለም። ላ ኢላሃ ኢላ አንት በሐቅ የሚገዙት ካንተ ውጭ ደግሞ ጌታ የለም ብሎ አሉ። ረዋሁ አቡ ዳውድ። ዱዓውን በትክክል ስትረዱት ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩን ምንም ኃይል እንደሌለ ነው የሚያስረዳ ነው። የሰው ልጅ ደካማ ፍጡር ነው። ጌታው ካላገዘው ደካማ ተራ ፍጡር ነው የሰው ልጅ። ወአውሳ لابنته فاطمة ነብዩ صلى الله عليه وسلم ፋጢማን እንዲህ ሲሉ ነው ወስያ የሰጧት። ይሄን ዱዓ በይ አሏት። ይሄ ዱዓ ራሱ የሰው ልጅን ደካማነት የሚገልጽ ዱዓ ነው። ያ ሐዩ ያ ቀዩም አንተ ሐይ ሐዩን ቢነፍሲ ያ ቀዩም ቃኢሙን ቢነፍሲ ሙቂሙን ሊገይሪ በራሴ ተብቃቃ በራሴ ቆምክ ጌታ ወይ ቢረሕመቲከ አስተጊት በእዝነት እርዳታህን እለምንሃለሁ። أصلح لي شأني كله፣ ሁሉ ሁኔታዬን አመቻችልኝ፣ ሪዝቄን አስፋው፣ ልጆችን ሳልሕ አድርጋቸው። ስንት ጉዳይ አለብኝ፣ ስንት ልጆችን ለትዳር ወፍቅልኝ፣ ለእኔ ሚስቴን ሳልሕ አድርግልኝ፣ እኔን ጥሩ ሰው አድርገኝ። أصلح لي شأني كله፣ ሁሉም ጉዳይን አስተካክልልኝ። ولا تكلني إلى نفسي طرفة عين፣ ለራሴ ነፍሴን ለራሴ እንዳትተወኝ ትንሽ እንኳ ብትሆን አንተ ነህ ደጋፊ። አላሁ አክበር። የሰው ልጅ ደካማ ፍጡር ነው። ለዛ ነው አላህ ስብሓነ ወተዓላ ቁርአን ላይ ምን ይለናል?
يا أيها الناس أنتم الفقراء إلى الله والله هو الغني الحميد.
ያ አዩሃ ናሱ፣ እናንተ የሰው ልጆች ሆይ፣ አንቱም ልፉቀራኡ ኢለላህ፣ እናንተ ወደ አላህ ዘንድ ድሃዎች ናችሁ። ወላሁ አላህ ሁወ ልገኒዩ ልሐሚድ፣ አላህ ሀብታሙ የተብቃቃውና ምስጉኑ አላህ ስብሓነ ወተዓላ። የሰው ልጅ በአጠቃላይ ደካማ ፍጡር ነው። ይህን ማንነት ግን ስታቅ አላህ ስብሓነ ወተዓላ ላይ መጠጋት እንዳለብህ ይቀሰቅሳል በዋዒዙ ተወኩል። ለዛ ነው ቃለ ልዓሪፉን፣ ሳሊሖቹ ምን ይላሉ? አልሙተወኪሉ ከጥፍል ተማመን። አላህ ላይ የሚደገፍ ሰው ማለት ትክክለኛው መገለጫው ልክ እንደ ህፃን ልጅ ነው። ያ ህፃን ልጅ ላ ያዕሪፉ ሸይአን የእዊ ኢለይህ ኢላ ተድየ ኡሚሂ። ይህ ህፃን ልጅ ከእናቱ ጡት ውጭ የሚጠጋው ነገር የለም። ሲርበው ወደ እናቱ ጡት ነው የሚዞረው፣ ሲያመው ወደ እናቱ ነው የሚዞረው። ከእናቱ ጡት ውጭ ሌላ የሚመገብበት በር የለውም። የሚታየው የእሷ ጡት ብቻ ነው። ልክ ሙተወኪል ወከዛሊከ ልሙተወኪሉ ላ የእዊ ኢላ ኢላ ረቢህ ስብሓነ። በአላህም ላይ የሚደገፉ ትክክለኛ ባሮች የሚደገፉት ወደ አላህ፣ ሌላን የሚጠቅም የሚጎዳቸው ነገር ከአላህ ውጭ ስለሌለ። ስለዚህ አንድ ሰው ማንነቱ ማወቁ ደካማ ተራ ስጋና ደም አጥንት መሆኑ ሲያቅ ሀያል የሆነውን አላህ ስብሓነ ወተዓላ በሱ መጠጋት እንዳለበት ውስጡ ይረዳል። ثالثا ሶስተኛው ለተወኩል የሚቀሰቅሰን የሚገፋን ነገር المعرفة بفضل التوكل፣ የተወኩልን ፈድል ደረጃ ማወቅ። ተወኩል ደረጃው ምንድን ነው? ወፈድል አህሊሂ፣ ተወኩልን በተወኩል ላይ ተወኩል የያዙ ሰዎች ደረጃቸው ፈድላቸው ምንድን ነው? ወማ ወዐደሁም ብሂ ሚን ሑስን الجزاء في الدنيا والآخرة። አላሁም ስብሓነ ወተዓላ በትክክል እሱ ላይ ለተደገፉ ሰዎች የገባላቸውን ቃል ኪዳን ሲያቅ ለተወኩል በአላህ ላይ ለመደገፍ ይቀሰቀሳል። አላህ ስብሓነ ወተዓላ በሱ ላይ ለሚደገፉ ሰዎች ምን እንዳዘጋጀ ሲናገር ምን ይላል?
ومن يتوكل على الله فهو حسبه.
ወመን የተወከል ዐላ ላህ፣ በአላህ ላይ የሚደገፍ ሰው ፈሁወ ሐስቡህ፣ አላህ በቂው ነው፣ እኔ እበቃለሁ። አላህ እንደሚበቃ ስታቅ፣ ፈድሉን ስታቅ ከሱ ውጭ ሌላ መደገፍ አትፈልግም። ሌላ አላህ ስብሓነ ወተዓላ ቁርአን ላይ ምን ይላል? ኢነ አላህ፣ አላህ እኮ ዩሒቡ ልሙተወኪሊን፣ እሱ ላይ የሚደገፈው ምእመናንን ይወዳቸዋል አላህ ስብሓነ ወተዓላ። የአላህን ውዴታ ለማግኘት ስትል ከዱንያዊ ጥቅምህ ውጭ አላህ ላይ መደገፍ እንዳለብህ ትረዳለህ። ፈድሉን ማወቅ። ራቢዓን አራተኛው ለተወኩል የሚቀሰቅሰን ነገር ማዕሪፈቱ ቢአሕዋል ልሙተወኪሊና ወሙዓየሸቱ ልሙተወኪሊን፣ የሙተወኪሎችን ታሪክ ማወቅ፣ ከነሱ ጋር ከነዚህ ደጋግ ሷሊሖች ጋር አብረህ መኖር ተወኩል ላይ እንድትበራታ ይረዳሃል። إن معرفة سير المتوكلين على الله من أعظم ما يقوي القلب المتردد في الاعتماد على الله والتوكل عليه والتفويض إليه. يا الله سبحانه وتعالى እሱ ጋር ይደገፉ የነበሩ ደጋግ ባሮችን ታሪክ ማወቅ፣ ቅድም ያሳለፍናቸው ታሪኮች ማለት ነው። የሰው ልጅ አላህ ላይ እንዲደገፍ ይቀሰቅሰዋል፣ ይገፋዋል። እንደነሱ ለምን አልሆንም ሲል እንዲነሳሳ ያደርገዋል። በተለይ ወዓላ ረእሲህም ሰይዱ ልሙተወኪሊን ነቢይና ሙሐመድ ሰለላሁ ዐለይሂ ወሰለም። በተለይ የነቢዩ ሰለላሁ ዐለይሂ ወሰለም ታሪክ ማወቅ፣ አላህ ላይ የነበራቸው መተማመን፣ ከላ ኢነ መዕየ ረቢ እንዳለው ሙሳ፣ ነቢ ሰለላሁ ዐለይሂ ወሰለም ምንድን ያሉት? ላ ተሕዘን ኢነ አላህ መዓና፣ አላህ እኮ ከኛ ጋር ነው። ይህን ታሪካቸውን ማወቅ፣ የደጋግ ሰዎችን ታሪክ ማወቅ ተወኩል እንድትገፋፋ ያደርግሃል። روى مسلم وأحمد፣ ኢማሙ ሙስሊምና ኢማሙ አሕመድ በዘገቡት ዘገባ ላይ አንዴ ነቢያችን ሰለላሁ ዐለይሂ ወሰለም ከሆነ ጦርነት ላይ ሲመለሱ ከሰሃቦቻቸው ለየት ብለው ከሆነች ዛፍ ጥግ ተኝተዋል። ሰሃቦች ራቅ ብለው ተኝተዋል። ሰይፋቸውን ከዛፏ ጥግ አንጠልጥለዋታል። ፈጃአ ዐዱውን የተሰለል፣ አንድ ጠላት እያሰሰ መጣ እየሰለለ። ከዛም ነቢዩ ያስቀመጡትን ሰይፍ አነሳና ዛፉ ላይ አንገታቸው ላይ አድርጎ ነቢዩ ሲነቁ ሰይፍ አንገታቸው ላይ ተደርጓል። ከዛ ይህ ሰው ምን አላቸው? ያ ሙሐመድ መን የምነዑከ ሚኒ፣ አንተ ሙሐመድ ከኔ የሚያድንህ ማን ነው ንገረኝ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም ሰይዱል ሙተወኪሊን፣ በአላህ ላይ የተመኩት ነቢያችን ምን አሉ? አላህ አላህ ነው የሚያድነኝ። ይህ አላህ ከረሱል አፍ ሲወጣ አሰቡት፣ ከባድ አላህ። ይህ ሰው እጁ ተርገፈገፈና ሰይፉ እጁ ላይ ወደቀ። ነቢዩ ጀግና ነበሩ። ሰይፉን ከእጁ ላይ መሬት ላይ አነሱና አንገቱ ላይ አድርገው ምን አሉት? ወአንተ መን የምነዑከ ሚኒ፣ እሺ አንተ ማን ነው ከኔስ የሚያድን? ማን ነው የሚከላከልልህ? ይህ ሰው ምን አለ? ያ ሙሐመድ ኩን ኸይረ አኺዝ፣ አንተ ሙሐመድ እባክህ ጥሩ ያዥ፣ ጥሩ ተንከባካቢ ሁን፣ take it easy፣ እንዲሁ ቀስ አድርገህ ያዘኝ አላቸው። ነቢያችን ሰለላሁ ዐለይሂ ወሰለም አስከትለው ምን አሉት? أتشهد أن لا إله إلا الله وأني رسول الله፣ ከአላህ ውጭ በሐቅ የሚገዙት ሌላ ጌታ እንደሌለ እኔም መልእክተኛው መሆኑን ትመሰክራለህ እንዴ አለ። ይህ ሰው አልፈለግም። قال لا፣ ይህንም አላደርግም አለ። ነቢያችን ሰለላሁ ዐለይሂ ወሰለም ኢስላም ውስጥ ዲን ላይ ማስገደድ የለም። لا إكراه في الدين፣ አምኖ መርጦ ነው የሚመጣበት ይህን ውብ ዲን። ነቢያችን ለወደፊት ከሌላ ጠላት ጋር ተሰልፎ እሳቸው እንዳያጠቃቸው ቃል አስገብተው ይህን ሰው ላኩት። የረሱልን ሰለላሁ ዐለይሂ ወሰለም ተወኩል አያችሁ። ይህና መሰል ታሪኮችን ማወቅ፣ የእንደዚህ አይነት የደጋግ የሙተወኪል ሰዎችን ታሪክ ማወቅ በአላህ ላይ ሙተወኪል እንድንሆን ከሚገፋፋን ከሚቀሰቅሰን ነገር ነው ኢንሻአላህ። በአላህ ስብሓነ ወተዓላ ላይ ከመመካትስ የሚያግዱን ነገሮች እነማን ናቸው? ሰውየው ተወኩልን የህይወቱ መመሪያ እንዲያደርግ ከሚያግዱት ነጥቦች ውስጥ ዓዋኢቁ ተወኩል፣ ተወኩልን የሚያግዱ ነገሮች ይባላሉ። አወለን አንደኛ አልጉሩሩ ቢነፍስ፣ በራስ ላይ መተማመን፣ በራስ ላይ መኩራት። ወሚን ዓዋኢቅ ተወኩል ኢዕጃቡ ልመርእ ቢነፍሲ፣ በነፍስ ላይ መተዓጀብ፣ ለራስ ራስ በቂ እንደሆንክ ማሰብ፣ ደካማ መሆንክ መርሳት። የሕሰቡነ አነሁም እስተግነው አን ላሂ ተዓላ፣ እነዚህ አይነት ሰዎች ከአላህ እንደተብቃቁ ያስባሉ። ከማ ቃለ ስብሓነ፣ አላህም ቁርአን ላይ ስለ እነዚህ ሰዎች ሲናገር ምን አለ? ከላ፣ የሰው ልጅ ስርዓት ያደርግ ይከልከል። ኢነ ልኢንሳነ ለየጥጋ፣ የሰው ልጅ ደንበር እያለፈ ነው። አረአሁ እስተግና፣ የመጥበቡ መነሻ ደግሞ ምንድነው? ራሱ እንደተብቃቃ አድርጎ ማሰቡ ነው። فسبب طغيانه رؤيته لنفسه في حالة الاستغناء عن غيره، ከሌላው እንደተብቃቃ አድርጎ ማሰቡ ነው። وربما توهم أنه مستغن عن ربه جل شأنه، ከዚህም አልፎ ከሰው አልፎ ከራሱ ከአላህ ስብሓነሁ ወተዓላ እንኳ እንደተብቃቃ ማሰብ ይጀምራል። የሰው ልጅ ኩራት ይወጥረዋል። የኑህ ልጅ ነቢዩላህ ኑህ ቅድም እንዳሳለፍ ነው ህዝቦቻቸውን ለብዙ ዓመት ዳዕዋ ጠርተው አልሰሟቸው። አላህ ስብሓነሁ ወተዓላ ዝናብ አውርዶ ማጥፋት ከታች ከላይ አፍልቆ ሊያጠፋቸው ሲል ልጃቸው የቤተሰባቸው ክፍል ነውና እንዲድንላቸው ያ ቡነየ እርከብ መዓና፣ ና ከኛ ጋር መርከብ ላይ ተሳፈር እንድትድን ሲሉት እሱ ግን እሳቸውን አልፈልግም፣ በራሱ ተኩራራ። ሰአዊ ኢላ ጀበልን ያዕሲሙኒ ሚነል ማ፣ እባክህ ወደሚያድነኝ ሌላ ተራራ ላይ እወጣለሁ፣ እዚች ካንተ መርከብ ላይ ሊወጣ ነው አለ። ላ ዓሲመ ልየውመ ሚን አምሪ ላሂ ኢላ ማ ረሒም፣ አላህ ካዘነለት ውጭ እዚህ ጉዳይ የሚያድን የለም፣ ና እባክህ እምቢ። በዚህ ንግግራቸው ላይ ወሐለ በይነሁማ አልመውጁ ፈካነ ሚነ አልሙግረቂን፣ ከመሃላቸው ላይ ማዕበል ቆርጦ ለያቸው፣ እሱም ከሰማጮች ነበር። ተኮራራ በነፍሱ፣ በቃኝ ሁሉ ነገር አለ። በራስ ተብቃቃው ብሎ ማሰብ ከተወኩል የሚያግደን ዋናው ነጥብ ነው። ቃሩንን እንውሰድ። ከሙሳ ህዝቦች ነው የነበረ። አላህ ስብሓነሁ ወተዓላ ለቃሩን በሙሳ ዘመን የነበረውን ይህን ሰው ብዙ ሀብት ንብረት ነበር የሰጠው። ወአተይናሁ ሚነል ኩኑዚ ማ ኢነ መፋቲሐሁ ለተኑኡ ቢልዑስበቲ ኡሊል ቁዋ። ለቃሩን አላህ የሰጠው ድልብ የኢኮኖሚ የገንዘብ የሀብት ብዛት የካዝናዎች የመክፈቻ ቁልፍ መብዛቱ በጠንካራ ጡንቸኛ ጎረምሶች ነበር የሚያዘው። የመብዛቱ ይህን ብር ይዞ ከልክ በላይ መደሰት ሲጀምር فقال له قومه ህዝቦቹ ምን አሉት? لا تفرح إن الله لا يحب الفرحين፣ በጣም አትደሰት ከልክ አልፈ፣ አላህ በጣም ደንበር ኃላፊዎችን አይወድም አሉት። ሌላ ምን አሉት? وابتغ فيما آتاك الله الدار الآخرة፣ አላህ በሰጠ ርዝቅ ላይ አኺራን ሸምትበት እባክህን አሉት። وأحسن كما أحسن الله إليك አሉት። እባክህ አላህ እንዳሳመረልህ ኢኮኖሚ አደላድሎሃል፣ ጥሩ ሁኔታ ነን ያለ አንተ ማሳመር ለሰው ስጥ፣ ጥሩ ሰው ሁን። ولا تبغي الفساد في الأرض፣ መሬት ላይ ብክለትን አታምጣ። إن الله لا يحب المفسدين፣ አላህ በካዮችን አይወድም ቢሉት ሊሰማ አልቻለም። ምን አለ? قال إنما أوتيته على علم عندي፣ ይሄ እኮ የተሰጠሁት የራሴ ጥበቤ ነው፣ አላህ ምናምን የሰጠኝ አይደለም። አላህ ሰጥቷል ስጥ አትበሉ፣ የራሴ ይሄ ታክቲኬ ነው። አሁን በዘመኑ እንደሚባለው በመርሃ ግብራችን ስርዓት በእኔ ጥረት ጀግኜ ሰርቼ ይሄ ያንተ አይደለም። አላህ Subhanahu Wa Ta'ala የሚሰጥ ሰበቡን አድርሰ ሊሆን ይችላል። እንዲህ ብሎ ሲኩራራ አላህ Subhanahu Wa Ta'ala እንዲህ ነው እንዴ ነገሩ አለ። فخسفنا به وبداره الأرض፣ እሱን ያለበትንና ንብረቱን እንዳለ መሬቱን ደረመስ ነው አላህ። فما كان له من فئة ينصرونه من دون الله፣ ከአላህ ውጭ እኮ ሊረዳው የቻለ አካል አልነበረም። وما كان من المنتصرين፣ ከኛም ዘንድ የሚረዳ ባሪያ አልነበረም። እኛ የምንረዳው አላህ Subhanahu Wa Ta'ala ታዛዥ የሆነን ባሪያ ነውና። ስለዚህ ነፍስ ላይ እኔ ራሴ የተንካካው ነኝ ብለህ ማሰብ አላህ ላይ እንዳትመካ ያግድሃል። ከዚህ ስሜት መቆረጥ አለብን። በዘመናችን አንድ ዓሊም ኪታባቸው ላይ ምን ይላሉ? አንድ ሀብታም ነበር ይላሉ። በጣም ከልክ በላይ ደንበር ያለፈ ሲያልፍ ሰዎች ተው ጊዜ እንዲሆን ተገላባጭ ነው፣ ዛሬ መሽቶ ከሆነ ነገ ወድቀህ ትቀራለህ ሲሉት ባክህ አላቸው። قال إن عندي أموالا تكفيني أعمارا بعد أعمار፣ እኔ እኮ ያለኝ ገንዘብ አመት ከአመት ቢተካከል ይበቃኝ የሚችል ነው ያለኝ። وهي تزيد ولا تنقص፣ ደግሞ ብሬ ሳይ ሁሌ እየጨመረ ነው። ولو أن الفقر ركب جوادا سريعا لمدة سنة أو أكثر ليلحق بي لم يستطع። ድህነት እኮ ጠንካራ ፈረስ ይዞ እየጋለበ እኔ ሊደርስ ቢሮጥ ለብዙ አመታት ሊደርስብኝ አይችልም፣ እባክህ እኔ ምንም አይነካኝም አለ። አላህ ግን ይህን ሰው አዋረደው። يقول المحدث ተናጋሪው ይህን ዘገባ የዘገበው ሰው ምን ይላል? لقد عشت ኖርኩ አለ حتى رأيت هذا الرجل፣ ይህን ሰው ግን በሐያ يقبل الصدقة من بعد من كانوا يعملون عنده أجرا፣ እሱ ቀጥሮ ያሰራቸው ከነበሩ ሰዎች ሰደቃ ሲቀበሉ አላህ አየሁት አለ። የጉሩር ቢነፍስ ከሁሉ የተብቃቃው። አሁን አንዳንዶች መሬት እንዴት እንደሚረግጡት ያሳዝናል። ምንድን ሲንጠራራ ታየዋል። እንዲህ አይነት ውስጥ ካለ በነፍስ ተብቃቃው የምትል ከሆነ ከተወኩል የራክ ሰው ነው የምትሆነው። አላህ ላይ አትደገፍም። መውደቂያ መጨረሻ ደግሞ አሳዛኝ ነው የሚሆነው። ثانيا ሁለተኛው ከተወኩል የሚያግደን ነጥብ ምንድነው? الركون إلى المخلوق፣ ወደ ፍጡራን إلى الخلق፣ ወደ ፍጡር መደገፍ። አንድ ሰው ከሀብታም ቤተሰብ ሊወለድ ይችላል። የአባቱን ሀብት ይመካል። አላህ የሚባል በጭራሽ ትዝ አይለው። ትልቅ ባለስልጣን ዘመድ ይኖረዋል፣ እዛ ላይ ይመካል። ባሏ እኮ ኮሚሽነር ነው፣ ባሏ እኮ ሚኒስተር ነው ይላል። አኺ ሚኒስተር ሰው ነው ያ አኺ። ልክ በፍጡር ላይ መደገፍ አላህ የሚባል ትዝ አይለው። እኔ እኮ ዘመድ አለኝ ባለስልጣን ይላል። ወይም አሜሪካ ውጭ ልጅ ይኖረዋል፣ በዛ ነው የሚደገፈው። አላህ ሪዝቅ ስጠኝ፣ አላህ እንዲያደርግ፣ ያ ልጅ እንዳይከፋበት፣ ያ ልጅ ሁሌ ችግር እንዳይደርስበት ነው የሚያስበው እንጂ አላህ ላይ የሚባል ተወኩል የለው። አላህ ይረዝቀኛል፣ አላህ ነው ጠባቂ የሚባል የለውም። ሀብታም ባለስልጣን ዘመድ ካለ እሱ ጋር ነው የሚመካው። فهو يظن አሉ قويا بقوتهم፣ በእነሱ ኃይል ኃይለኛ እንደሆነ ማሰብ ይጀምራል። مستغنيا بغناهم፣ በሀብታቸው ሀብታም እንደሆነ ይሰማዋል። فلا حاجة له إلى التوكل على الخالق፣ ከአላህ ላይ መደገፉን ያቆማል። وقد توكل على الخلق፣ ኸልቅ ላይ ተደግፏል። ይህ ሰው ከአላህ ላይ መደገፉን ይህ ሰው ይተዋል። ምን ነው ሰዎች ላይ ተደግፏል፣ ፍጡራን ላይ ነው ይሄ ሰው የተደገፈው። ናሲያን ቀውለ ላህ ተባረከ ወተዓላ፣ ይህን የአላህን ቃል ረስቶ ነው።
إن الذين تدعون من دون الله عباد أمثالكم فادعوهم فليستجيبوا لكم إن كنتم صادقين.
إن الذين تدعون من دون الله عباد أمثالكم። እናንተ እኮ ከአላህ ውጭ የምትጠሯቸው እርዱን የምትሏቸው እንዲያግዝ የምትመኘው ሰው እኮ እንዳንተ ዒባድ ፍጡር ነው። ወኩሉ ሸይን ኢላ አቲ الرحمن عبدا፣ ሁሉም ነገር ፍጡር ነው። በቃ እናንተ የምትጠሯቸው ነገሮች ሁሉ ምንድናቸው? ፍጡራን ናቸው። ላንተ ሊጠቅሙ ሊጎዱ አይችሉም ይላል አላህ Subhanahu Wa Ta'ala። አላህ ምን ይላል በሌላ ቁርአን ላይ? ወተወከል ዐለል ሐይ፣ ሕያው በሆነው ጌታ ላይ ተደገፍ፣ الذي لا يموت፣ የማይሞት በሆነው ሕያው በሆነው ጌታ ላይ ተደገፍ ይላል አላህ።
وتوكل على الحي الذي لا يموت وسبح بحمده وكفى به بذنوب عباده خبيرا.
ዑለማ ምን ይላሉ? لا ينبغي لمؤمن أن يلتفت إلى الخلق بعد هذه الآية። ይህን አንቀጽ ከሰማ በኋላ ለሙእሚን ወደ ፍጡር ሊዞር አይገባው። የምትደገፍበት ማንም ነገር ሟች ጠፊ ነው። ሰው በለው ሀብታም በለው ንብረት በለው ይጠፋል። የማይጠፋው አላህ ጋር ተደገፍ። ሶስተኛው በአላህ ላይ ከመደገፍ ከሚያግዱ ነጥቦች ውስጥ حب الدنيا والاغترار بها፣ ዱንያን ከልክ በላይ ማፍቀር፣ በዱንያ ፍቅር መስከር። ومن موانع التوكل على الله፣ ከአላህ ላይ ከመደገፍ ተወኩል ከማድረግ ከሚያግዱ ነጥቦች ውስጥ الاستغراق في حب الدنيا፣ በዱንያ ፍቅር ላይ ጥልቅ ብሎ መጥፋት፣ والتعلق بشهواتها وزينتها፣ በዱንያ ብልጭልጭ ነገር ላይ መዋጥ። ልቡ በዱንያ ይሞላና አላህ የሚባል ትዝ አይለውም። ሁሌም ሰርቶ ሀብታም መሆን፣ ነገ መኪና መቀየር፣ ነገ ቤት መስራት፣ ሁሌ ዱንያ ላይ ነው። አላህ የሚባል ዞር ብሎ እንዲያስታውስ እረፍት አይሰጠውም። እንዲህ አይነት ሰዎች አያስፈልጉም አለ አላህ Subhanahu Wa Ta'ala። ለሙእሚኖች ምን አለ? فأعرض عمن تولى عن ذكرنا፣ ከኛ ግሳጼ አላህን ከማስታወስ ከራቀው ሰው ራቅ አንተ ሙሐመድ። عن ذكرنا ولم يرد إلا الحياة الدنيا፣ የሚፈልጋት ዱንያን ብቻ ነው። ከእንደዚህ አይነት ሰዎች ራቅ ይላል አላህ Subhanahu Wa Ta'ala። لقد حذر الله تعالى عز وجل፣ አላህ Subhanahu Wa Ta'ala ዱንያን እንድንጠነቀቃት ቁርአን ላይ ያዘናል። የኩል ምን ይላል?
إن وعد الله حق فلا تغرنكم الحياة الدنيا ولا يغرنكم بالله الغرور.
إن وعد الله حق፣ የአላህ ቀጠሮ እውነት ነው። ሞት ይመጣል፣ ኪያማ ይመጣል። فلا تغرنكم الحياة الدنيا፣ ዱንያ ትሸንግላችሁ። ولا يغرنكم بالله الغرور፣ ሸንጋዩም ሸይጣን አይሸንግላችሁ እናንተ። ወደ እኔ ተመለሱ፣ ወደ እኔ ተመኩ ይለናል አላሁ ስብሓነሁ ወተዓላ። እንደ መጨረሻ ማሳሰብ የምፈልገው ዋናው ነጥብ ሰበብ ላይ እንዳያችሁት ፕሮግራማችን ላይ ሰፊ ትኩረት ሰጠነዋል። ምክንያቱ ምንድነው? ሙስሊሞች ሰበብን በትክክል ባለማድረሳችን፣ የሰበብን ትክክለኛ ሐሳብ ባለመረዳታችን ከብዙ ነገር ወደ ኋላ ቀርተናል። ማወቅ አለብን። አላህ ተፈጥሮን ከሰበብ ጋር ነው ያያያዛት። የተፈጥሮን ህግ አክብረን መሄድ አለብን። አባቶች የሚናገሩት አንድ ቀልድ አለ፣ አካፍያችሁ ወደ መጨረሻው ፕሮግራም ይሆናል ይሄ። አንድ ወጣት መጣና ካለፉት አባቶቻችን ውስጥ መጣና ያ ሼኸና፣ ሼኻችን ወይ ዱዓ አድርጉልኝ አላህ ልጅ እንዲሰጠኝ አላቸው። ሼኹም በጣም የወዱት ስለነበር ኢንሻአላህ እስኪ ወደ አላህ ዱዓ አረግልሃለሁ ብለው ተሄዱ። ያው ይቻላል ሳልሕ ሰው ስታይ ዱዓ አድርግልኝ ማለት። ይህ ሰው ለብዙ ጊዜ ቆየ። በአመቱ መጣና ደግሞ ያ ሼኽ ልጅ ወለድክ አሉት። አልወለድኩም እባክዎት ዱዓ አድርጉልኝ። እስኪ ኢንሻአላህ ዱዓ እናደርጋለን። ሌላም በሚቀጥለው አመት መጣና ዘየራቸው። ልጅ ወለድክ እንደ አልወለድኩም፣ አረ ዱዓ አድርጉልኝ። ሼኹ ጨነቃቸውና ድንገት ባለቤትህ የማህፀን ችግር አለባት፣ የልጅ አለመውለድ ችግር አለባት አሉት። ይሄ ወጣት ደግሞ ምን አለ መሰላችሁ? ያ ሼኸና አና ማ ተዘወጅቱ امرأተን፣ እኔ እኮ ባለቤት የለኝም እኮ። ሱብሃንአላህ። አያችሁት? ይሄ ሰው ባለቤት ሳያገባ ልጅ ይፈልጋል። ሳይዘሩ ማጨድ መመኘት ማለት ነው። ሰበብ ማድረስ አለብን። ይሄ ባለቤት ማግባት ሚስት ማግባት ሰበቡ ነው። ከሱ አላህ ልጅ ይሰጣል። የመጀመሪያውን እርምጃ መራመድ መቻል አለብንና ይህ አባቶች የሚያስቁን ታሪክ ነው። ሌላው ማስታወስ የምፈልገው ሰበብ መያዝ እኛ ጋር የተጣለ ግዴታ ነው፣ መያዝ አለብን። ነገር ግን ሰበብ የምንይዘው ነገር አላህ Subhanahu Wa Ta'ala ሰበብ አድርገን እንድንይዘው የፈለገውና የፈቀደውን ነገር ብቻ መሆን አለበት። ለምሳሌ እንበል ሰውየው ታመመ፣ ከኒና ቢውጥ ሰበብ ነው፣ ትክክለኛ ደርሷል። አመመኝ ብሎ ግን ለጅን ቢያርድሳ፣ ጠንቋይ ቤት ቢሄድሳ ሰበብ ነው ብሎ ይህ ሽርክ ነው፣ ከኢስላም ያስወጣናል። ሰውየው አመመው፣ ቤቱን ቡና ሳላፈላበት ቀርቼ ነው በሚል እሳቦት ቡና ካፈላ ይህ ወደ ከኢስላም ውጭ የሆነ አመለካከት ነው የሚሆነው። ሰበብ የምንይዘው አላህ ሰበብ እንድንይዘው ያዘዘንን ነገር ብቻ ነው። ተግባባን? ይህ በትክክል መረዳት መቻል ይኖርብናል። ኢንሻአላህ ሌላ ወንድሞችን ሳላመሰግንም አላልፈው፣ ያው አንዳንዴ ቀረጻ ላይ ድካም ስለሚኖር ዘለቱ ሊሳን የመላስ ማምለጥ ይኖራል። በባለፈው ሸሪጣችን ላይ አሚና ረዲየላሁ አንሃ ያልኩት አባባል ይህ ስህተት ነው፣ ሊታረም ይገባል። አሚና ብለን ነው ልናልፈው የሚገባ። የጠቀሙኝ ወንድሞች አላህ ጀዛቸውን ይክፈላቸው። እኔም أسأل الله أن يغفر لي ويرحمني። ሰይድና ዑመር ብኑ ዓብዱልዓዚዝ ምን ይላሉ? رحمه الله امرأ أهدى لي عيوبي ይላሉ። አላህ ለዚህ ሰው ይዘንለት ዓይቤን፣ ነውሬን፣ ስተቴን ሀዲያ ለሰጠኝ። ስተት ለነሱ ሀዲያ ነው። የደጋግ ሰዎች ጉዞ ነው። እኔም ኢንሻአላህ ምለው ይሄ ነው። ትልቅ ሀዲያን የሰጣችሁኝ። ለወደፊትም ከቀረጻም ይሁን ከኛም ከድካም የሚሰሩ ስህተቶች አይጠፉም፣ ጠቁሙን። ኢንሻአላህ ባላህ ፍቃድ እናስተካክላቸዋለን። እንግዲህ አላህ ስብሓነ ወተዓላ በሰማነው እምንሰማ እምንሰራ እኔም እናንተም አላህ ያደርገን። ربنا عليك توكلنا وإليك أنبنا وإليك المصير. اللهم ربنا أتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم ارزقنا التوكل بك. اللهم ارزقنا الثقة بك. اللهم أعز الإسلام والمسلمين. اللهم علمنا الإخلاص والتوحيد برحمتك يا أرحم الراحمين. وصلى الله وسلم وبارك على نبينا محمد، وآخر دعوانا أن الحمد لله رب العالمين. السلام عليكم ورحمة الله تعالى وبركاته.